ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ ዛሬ ስለ sinus መንስኤዎችና ፍቱን መድኃኒቱን የጥርስ ህመምና የድድ ህመም መፍትሄዎችን እዚሁ ላይ እነግራችኋለሁ ማለት ነው። ባህላዊ መድኃኒቱን ነው። ቪዲዮውን እስከ መጨረሻው ተከታተሉትና መፍትሄ አገኙበት። ወደ ቪዲዮ እናምራ። አድማጮች፣ በዚህ ቻናል የቀደምት አባቶቻችን እውቀት፣ ጥበብ፣ ጥንታዊ መድኃኒቶችና የጠልሰም ጥበቦች ሳይበረዙ እንደወረደ ይቀርቡበታል። የአያቶቻችን የእጽዋት ጥበብ፣ በሕይወቶ ላይ የሚያጋጥሙ ችግሮችና መፍትሄዎቻቸው እንዲሁም አንዳንድ ክፉ መናፍስትን እንዴት ማራቅ እንደምንችል በሰፊው በዚህ ቻናል ይብራሩበታል። ስለዚህም subscribe አድርገው ለሌሎችም share በማድረግ የቻናላችን ቤተሰብ ይሁኑ። በቅድሚያም የ sinus መፍትሄዎቹና ምልክቶቹ። Sinus የ sinus ክፍሎች ለበሽታ ሲጋለጡ sinusitis ይባላል። Sinus ኦች የሚባሉት በፊታችን አጥንት ስር የሚገኙት ትናንሽ ክፍት ቦታዎች ሲሆኑ በጉንጫችን፣ በአፍንጫችን ውስጥ፣ በግንባራችንና በአንጎላችን በታች ያሉ ንጹህና በአየር የተሞሉ ሳጥኖች ናቸው። የሕክምና ባለሙያዎች አራት የ sinus አይነቶች አሉ ይላሉ። አንደኛ maxillary sinus ከልደት ጀምሮ ከሰው ልጅ አካላዊ እድገት ጋር አብሮ የሚያድግ ነው። ይህ የ sinus አይነት ከላይኛው የጥርሳችን አካል ማለትም ከመንጋጋችን ጋር ይያያዛል። ሁለተኛ frontal sinus። Frontal sinus የምንለው ደግሞ ከግንባራችን ስር የሚገኝ ነው። ከዚህ sinus ጀርባ አንጎላችን የሚገኝ ሲሆን sinus ኡ ከአንጎላችን ጋር ቀጥተኛ የሆነ ግንኙነት አለው። ስለዚህ የ frontal sinus ለህመም ከተጋለጠ አንጎላችንን ለበሽታ የማጋለጥ እድሉ ከፍተኛ ነው። ሶስተኛ ethmoidal sinus የምንለው መገኛው ከአይናችን ክፍል ጋር ሲሆን የአይናችን ግድግዳ ከ ethmoidal sinus ግድግዳ ጋር ይገናኛል። በመሆኑም የ ethmoidal sinus ከበሽታ ከተጠቃ በሽታው በቀጥታ የአይናችንን ወይም የአንጎላችንን በቀላሉ ያጠቃዋል። አራተኛ sphenoidal sinus ይባላል። ይህ ከልደት ጀምሮ አይኖርም፣ ነገር ግን ከ8 ዓመት ጀምሮ ማደግ የሚጀምር የ sinus አይነት ነው። ይህ sinus ለአንጎላችን በብዙ አቅጣጫ በጣም ቅርብ ነው። ይህ sinus ከበሽታ ከተጎዳ ለማጅራት ገትር በሽታ ሊያጋልጥ ይችላል። የ sinus መንስኤዎች የሚባሉት sinus በአለርጂ፣ በኢንፌክሽን፣ በእብጠት፣ በእጢ አደጋ ሊከሰት ይችላል። እናም ይህ sinus በሽታ በሚከሰትበት ጊዜ የ sinus ኣችን ክፍሎች ፈሳሹን የሚያስወግዱበት ጥቃቅን ቱቦ በመጥበብ መወገድ ያለበት ፈሳሽ እንዲጠራቀም ይደረጋል። በዚህ ጊዜ በእያንዳንዱ የ sinus ክፍላችን ላይ ያሉ ቆሻሻ አስወጋጅ አካላት ስራቸውን በአግባቡ መስራት አይችሉም። የ sinus መከላከያ መንገዶች የ sinusitis ን በሽታ መንስኤዎችን የሆኑትን አለርጂ፣ ኢንፌክሽን፣ እብጠት፣ እጢና የተለያዩ አደጋዎችን sinus ኦቻችን እንዳይጋለጡ አስቀድመን መከላከልና ራስን መጠበቅ ነው። በተለይም ራስን ከአቧራ ማራቅ፣ ቅዝቃዜን መከላከልና አካልን በተቻለ መጠን ማሞቅ ያስፈልጋል። ሽቶን ጨምሮ ለ sinusitis የሚያጋልጡ ሌሎች በሽታዎችን ማስወገድ ያስፈልጋል ማለት ነው። አሁን ደግሞ በጉጉት የምትጠብቁትን የ sinus ስር ነቀል መፍትሄ ወይም ባህላዊ መድኃኒት እነግራችኋለሁ። አንደኛ የጤና አዳም ፍሬ፣ ሁለተኛ የወርቅ በሜዳ ስር፣ ሶስተኛ የክትክታ ቅጠል። ያው ፎቶ ላይ ታያላችሁ ቪዲዮ ላይ እነዚህን ማለት ነው። እነዚህን እጽዋቶች ለየብቻ በማድረቅ በደረቅ አድርቀው በደንብ አድርቀው በደንብ ተነፍተው ላም ሲሉ ከሶስቱም በትንሿ የሻይ ማንኪያ አንድ አንድ በመለካት ሶስቱም አንድ ላይ ቀላቅለው የተቀላቀሉት ከሰባት እኩል ከፍለው ጠዋት ወይም ማታ በሚመቸው ሰዓት በአፍንጫ የተፈጨው እጽዋት በደንብ አድርጎ ለ7 ቀናት ያክል በአፍንጫው መሳብ ወይም ማሽተት ነው። ይህ ድርጊት እንደ በሽታው ጥንካሬ እስከ 4 ሳምንት መጠቀም ይችላሉ። ፍቱንና የማያዳግም መፍትሄ ነው። አስተውሉ፣ step ኦችን ብዙም እንዳታዛቡ። ያው እጽዋቶቹ ፎቶ ላይ ወይም ቪዲዮ ላይ አሉ ማለት ነው። ቀጣይ ላይ በሌላ አደገኛ በሽታና በሌላ መፍትሄ ማለት ነው ባህላዊ መድኃኒት እንገናኛለን። አድማጮች፣ የጥርስ ህመምን የደረሰበት ነው የሚያውቀው። ዛሬ የጥርስ ህመምና የድድ ህመም መፍትሄዎችን ወይም ባህላዊ ፍቱን መድኃኒቶችን አሁን እነግራችኋለሁ። ወደ ቪዲዮ እናመራ። አድማጮች፣ በዚህ ቻናል የቀደምት አባቶቻችን እውቀት፣ ጥበብ፣ ጥንታዊ መድኃኒቶችና የጠልሰም ጥበቦች ሳይበረዙ እንደወረደ ይቀርቡበታል። የአያቶቻችን የእጽዋት ጥበብ በሕይወቶ ላይ የሚያጋጥሙ ችግሮችና መፍትሄዎቻቸው እንዲሁም አንዳንድ ክፉ መናፍስትን እንዴት ማራቅ እንደምንችል በሰፊው በዚህ ቻናል ይብራሩበታል። ስለዚህም subscribe አድርገው ለሌሎችም share በማድረግ የቻናላችን ቤተሰብ ይሁኑ። በመጀመሪያ መንስኤውና ስለ በሽታው አንዳንድ ነገር ልበላችሁ። የጥርስ ህመምና የድድ ህመም መፍትሄዎች እና መንስኤዎቹ። የድድ መድማት እድሜና ጾታ ሳይለይ በበርካታ ሰዎች ዘንድ የሚከሰት ነው። ይህ ችግር ብዙውን ጊዜ የሚከሰተው ከጥርስ ጋር የተያያዘ ነርቭ ሲቆጣ፣ በድድ በሽታ፣ በጥርስ ቆሻሻ፣ በጥርስ መበስበስ፣ በድንገተኛ አደጋና በጥርስ መነቀል ምክንያቶች ነው። የጥርስ መነቀል የጥርስ መሸረፍን የሚያጠቃልል ነው። ከላይ የተዘረዘሩት ብዙውን ጊዜ ለጥርስ ወይም ለድድ መድማት እንደ ምክንያት የሚጠቀሱ ናቸው። አንዳንዴ ከጥርስና ድድ አካባቢ ውጭ የሚከሰት ህመም ወደ አፍም ውስጥ በመስፋፋት የድድ ወይም የጥርስ በሽታን ሊያስከትል ይችላል። የጥርስ ህመም pulp በተሰኘው የጥርስ ማዕከላዊ ቦታ በሚገኘው የአካል እብጠት ምክንያት የሚከሰት ነው። Pulp ለህመም ተጋላጭ የሆነ የነርቭ ጫፍ የሚገኝበት አካል ነው። የ pulp ውስጥ እብጠት በጥርስ ጉድጓዳ ቦታዎች ውስጥ ሊከሰት ይችላል። የጥርስና የድድ ህመም ምልክቶች። የጥርስና የድድ ህመም ተመሳሳይ ምልክቶች አሏቸው። አንድ ሰው በጣም ቀዝቃዛ ወይም በጣም የሞቀ ምግብ ወይም መጠጥ ሲወስድ ህመም ሊሰማው ይችላል። ህመሙ በጣም ኃይለኛና ከ15 ሴኮንድ በላይ የሚቆይ ከሆነ ይህ ከባድ የጥርስ ወይም የድድ ህመም ምልክት ሆኖ ሊቆጠር ይችላል። በጥርስ ውስጥ ያለው ህመም እየሰፋ ከሄደ ህመሙ በጉንጭ አካባቢዎችም ሊከሰት የሚችል ነው። ከዚህም በተጨማሪ ይህ የጥርስ እብጠት የጆሮና የመንጋጋ ህመም ሊያስከትል ይችላል። ከዚህ በታች የተዘረዘሩት ምልክቶች አንድ ሰው ለጥርስ ወይም ለድድ ህመም ሊጋለጥ መሆኑን የሚያሳዩ ናቸው። አንደኛ፣ ስናኝክ ህመም መታየት። ሁለተኛ፣ ለቀዝቃዛ ወይም ለሙቅ ነገሮች በቀላሉ ለህመም መጋለጥ። ሶስተኛ፣ በጥርስ አካባቢ ወይም የድድ መድማት። አራተኛ፣ በጥርስ ዙሪያ በመንጋጋና በጉንጭ ውስጥ እብጠት መከሰት። አምስተኛ፣ ድንገተኛ ጉዳት ወይም ህመምና በየጊዜው የሚታዩ የጥርስና የድድ ህመም መቅላት የጥርስ ህመም ምልክቶች ሊሆኑ ይችላሉ። መፍትሄዎቹ አሁን እዚህ ጋር በደንብ አስምሩልኝ። ዋናው እስካሁን የዘረዘርነው ምልክቶችና መንስኤዎችን ነው። አሁን ደግሞ መፍትሄውን ነግራችኋለሁ። አንደኛ የጅንጅብል ስር፣ ሁለተኛ የግመሮ ስር። እነዚህን ስሮች ማታና ጧት እያኘኩ አሊያም እያላመጡ ምራቁን መጥፋት። ይህ ድርጊት እስከ 21 ቀን ድረስ ሳያቋርጡ ይጠቀሙ። አድማጮች፣ የጥርስ በሽታ እንኳን ለወዳጅ ለጠላትም አይስጠው ይባል የለ። ስለዚህ በፎቶ ላይ እንደምትመለከቱት የጅንጅብል ስርና የግመሮ ስርን ለ21 ቀን ጧት ጧት እያኘኩ ምራቅን በመትፋት እስከ መጨረሻው ከጥርስ ቁርጥማት ጥዝጣዜና ከድድ መድማት በሽታዎች ሊገላገሉ ይችላሉ። እባካችሁ ለህመሙ ተጠቂዎች share አድርጉላቸው። አድማጮች፣ በዚህ ቻናል የቀደምት አባቶቻችን እውቀት፣ ጥበብ፣ ጥንታዊ መድኃኒቶችና የጠልሰም ጥበቦች ሳይበረዙ እንደወረደ ይቀርቡበታል። የአያቶቻችን የእጽዋት ጥበብ፣ በሕይወቶ ላይ የሚያጋጥሙ ችግሮችና መፍትሄዎቻቸው እንዲሁም አንዳንድ ክፉ መናፍስትን እንዴት ማራቅ እንደምንችል በሰፊው በዚህ ቻናል ይብራሩበታል። ስለዚህም subscribe አድርገው ለሌሎችም share በማድረግ የቻናላችን ቤተሰብ ይሁኑ።